ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። የዋዳን ድራማ ቀጣይ part ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። እንደሚታወቀው እንግዲህ ሂሩት ወደ ቤት ተመልሳለች። ሂሩት ወደ ቤት የተመለሰችውም የታመመች በመምሰል ነው። ነገሮችን ታያለች፣ ትሰማለች። Already ብዙ ነገሮችን ማጽናት ትችላለች። ነገር ግን በነሱ ደግሞ ለነሱ የታመመች በመምሰል የታመመች መስላ ወደ ቤት መምጣቷ በብዙ ነገር ነው የጠቀማት። በዋናነት እነ ዮአዳን ለማንም እንዳይናገሩና እንዲያግዟት እንድተባበሯት፣ በሌላ መልኩ ደግሞ ስለታመመች ቤት ውስጥ ትተዋት ብዙ ጊዜ ስለሚሄዱ ብዙ ነገሮችን ያላስተካከሏቸውን ሀያትና ሂሩት እንግዲህ ከባለፉት part ላይ እንዳያችሁት ህንፃው ስር ተደብቀው በነበሩበት ወቅት ወደ ቤት የመመለሱን እና እንደዚሁም ከፖሊስ ዓይን ለመሰወር ወደ ቤት መመለስ አስፈላጊ እንደሆነና የሚያስተካክሉት ያልተጠናቀቁ ነገሮች እንዳሉ ሂሩት ነግራት ነበረ ለሀያት። ሀያት ግን ይሄን ነገር ስትነግራት ይሄ የማይታሰብ ነው እንዴ ብለን ነው ስትላት፣ እንዴትም አድርገን ቢሆን እኛ እንደምንም ብለን ማስተካከል አለብን ብላ ነግራት ነበረ። እንግዲህ ያንን ንግግራቸውን ወደ ተግባር ያስገቡት ይመስላሉ። Already በተግባር ተጀምሯል። ሂሩት ብቻ ሳትሆን ሀያትም አልፎ አልፎ በድብቅ ወደ ሂሩት እየመጣች፣ ወደዚህ ቤት እየመጣች እንግዲህ አንዳንድ ነገሮችን እያደረጉ እንደሆነ ነው። ሳሚ ራሱ እናቱ ሀገር ውስጥ መኖሯን አያውቅም። ነገር ግን እናቱ በጣም በቅርቡ ነው ያለችው። እንደዚሁም ሊዲያ ደግሞ ታውቃለች ይሄን ነገር። ሊዲያ ሁሉን ነገር ታውቃለች። ከህንፃው ስር ሆኖ ሀያትና ሂሩት ምን ምን ሲያደርጉ እንደነበረ ሁሉ ታውቃለች። እንግዲህ ሂሩት ያው ነገሮቹን በቻለችው አቅም እያስኬደች ትገኛለች። ነገር ግን አሁን አሁን እነ ሊዲያ እነ ዮአዳን በጣም እየተጠራጠሩ ነው። በተለይ ዮአዳን በጣም ተጠራጥራለች። ለማህሌትም ይሄንን ነግራታለች፣ ለሳሚም ጭምር ነግረዋለች። ሂሩት እያስመሰለች ቢሆንስ ብላ ለሳሚ ሁሉ ነግራው ነበረ። ለምን ይሄን ያክል እንዴት ታስመስላለች ይሄን ያክል ምናምን ብሎ እንትን ሲላት እሷ ምንም ነገር ታደርጋለች ስለማታውቃት ነው ምናምን እያለችው ነበረ። ሳሚም በነገሩ ተስማምቷል። የድብቅ ሐኪም እንግዲህ የ already ሐኪም መሆኑን እነሱ የማያውቁ ሰው ወደ ቤት አምጥተው ሂሩት ታማለች የእውነት ወይስ እያስመሰለች ነው የሚለውንም እንግዲህ ጽናት ይጀምሩባታል ከሰሞኑ። እንደሚታወቀው ሊዲያ እና ሳሚ ፍቅረኛሞች ነበሩ። ሳሚ ደግሞ እዚህ ቤት ያለው የእናቱን information የሚያገኘው በሂሩት በኩል በፊት ይተዋወቁ እንደነበር ሁሉ ስለሚያውቅ ከሂሩት መራቅ አይፈልግም። ምክንያቱም እናቱን ማግኘት ይፈልጋል እንጂ ከእሷ ለመቅረብ ደግሞ ሊዲያን መቅረብ ነበረበት። ለዛ ነው እንጂ ሊዲያን ወዷት አይደለም። ሊዲያ ግን በፊትም ተወደዋለች። አሁን ላይ ሳሚ ዮአዳንን አፍቅሯታል። በጣም ይዋደዳሉ። በፊትም ይወዳት ነበር። ነገር ግን አሁን ላይ ደግሞ በግልጽ ፍቅሩን ይፋ አድርጎላታል። እንደዚሁም ባለፈው አደንዛዥ እጽ በመውሰድ እንግዲህ ሊደፍራት ሁሉ ሞክሮ ነበረ። በዛን የተነሳ በጣም ትፈራዋለች እስካሁን ድረስ። ሊዲያ የአባቷ ሞት እንደ አዲስ እያመማት ነው። እንደ አዲስ እያመማትና በቃ ማመን እስካሁን አላመንኩም ነበር፣ አሁን ምን ላድርግ እያለች ሁሉ ግራ በመጋባት ላይ ነው ያለችው። እንደዚሁም ሊዲያ ለሳሚ ምን ላድርግ እኔ እኮ አፈቅርሃለሁ ስትለው እኔ አንቺን አላፈቅርሽም፣ እኔ ማፈቅራት ልጅ አለች ብሎ ይነግራታል። ሊዲያ በጣም ታዝናለች፣ ልቧ ይሰበራል። እንደ ወንድምሽ ግን ልሆን እችላለሁ ሲላት እኔ ግን እንደ ወንድም እንድትሆንልኝ። እንግዲህ ዮአዳንና ሳሚ በጣም ተዋደዋል። Even ክላሷ ሁሉ መጥቶ እንግዲህ እግሯን እያሸላት ነው። በጣም already ፍቅራቸው ሞቅ ደመቅ እያለ የመጣ ይመስላል። እንደዚሁም ዳጊ ሊዲያን በብዙ ነገሮች ሲፈልግ በማስፈራራት፣ ሲፈልግ በተለያዩ መንገዶች እንግዲህ ከሊዲያ እየተቃረበ ነው። ሊዲያ ግን ያን ያክል የሳሚን ንግግር እየተቀበለችው አይደለም። ምክንያቱም የነ ሂሩት ስራ እየገባት አይደለም። ሊዲያ በራሷ መንገድ እናቷንም ሆነ ራሷን ለማገዝ እየሞከረች ነው። ነገር ግን የእናቷ system፣ ወደ ቤት የመጣችበት system ለሊዲያ አልገባትም። ሊዲያ even አሁን ለራሱ እናቷ የታመመች ነው የሚመስላት። ነገር ግን እናቷና ዳግም አብረው እየሰሩ መሆናቸውን አታውቅም። ለዛም ነው ብዙ ጊዜ ሳሚ ሲያናግራት በጣም የምትናደደው ሊዲያ። እንግዲህ ነይ ከፈለግሽ ቦታዬ ቁጭ ብያለው፣ ልታና የምነግርሽ ነገር አለኝ ሲላት በሌሊት ከቤት ወጥታ ልትሄድ ስትል እንግዲህ እንግዳዋ ልጅ ሳሎን ቁጭ ብላ ነበር እና የት ልትሄጂ ነው በአሁን ሰዓት ስትላት አንቺ ምንም አያገባሽም ምናምን ብላት እሷንም አትሰማትም። Already ትታት ትሄዳለች ከዳጊ ጋር። ከዳጊ ጋር ሄዳ ግን ምን እንዳለችው ለራሱ ምን ሄደች፣ የምነግርሽ ነገር አለኝ አላት። ሄደች፣ እሱም ተቀመጠ፣ እሷም ተቀመጡ። ቁጭ ብለው ሲተያዩ ቆይታ የሆነ ነገር መናገር እየፈለግሽ ግን ሳትናገር ቀርተሽ ታውቂያለሽ አላት። በጣም ብዙ ጊዜ አለች። እሷም እሱም እንደዚሁ። እዚህ ሳሚና ሊዲያ፣ ሳሚና ዮአዳን ስለ ሂሩት እኔ ይሄ ነገር የእውነት ታማ አይመስለኝም ምናምን እያለች እየነገረችው ነው። ሳሚም እንደዚሁ already መልስ እየሰጣት ነው። ከሆነ በቃ በድብቅ ለምን አንከታተላትም ምናምን በማለት እሱም እሷም ጋር ይስማማሉ። እንደዚሁ እያወሩ ያለ ማሂሌት ትመጣለች። እንዴት ሳሚ ክፍልሽ ሊገባ ቻለ ብላ ትናደዳለች። እሷም ዮአዳንም ደንግጣ እንቅልፌ መጥቷል ብላ ትተኛለች ማለት ነው። ጠዋት ግን ትነግርኛለሽ ብላታለች። እሺ ብላ ተስማምታ ተኙ ዮአዳንና ማሂ። የዳጊና የሊዲያ ጨዋታ ደግሞ እንደቀጠለ ነው። ነገር ግን ምንም በግልጽ የሚነግራት ነገር የለም። ምክንያቱም በግልጽ ከነገራት የእናቷ ጉዳይ ይገባታል። አሁን እንዳይገባት ስለተፈለገ አንዳንድ ነገሮችን ብቻ ነው ብቅ ብቅ የሚያደርጉላት። ባለፈውም ሀያት እንደዚሁ የሳሚ እናት ባገኘቻት ጊዜ እንግዲህ ምን እንዳለቻት አይታችኋል። ነገሮችን በግልጽ መናገር አይፈልጉም ለሊዲያ፣ ምክንያቱም ልጅ ናት። ነገሮችን በተሳካ መልኩ እንደኛ ላታስብ ትችላለች በማለት ነው መሰለኝ።
ትታቸው ስትሄድ
እንግዲህ ሳሚ ደግሞ ጭራሽ አበባ ይዞ እስከ መምጣት ደርሷል ቤት። ሊድ ማነች ዮአዳኔም በዚህ በጣም ደስተኛ ናት። ነገር ግን ይሄ ነገር መቆየት እንዳለበት፣ አሁን ለሕዝብ ማሳወቅ እንደሌለባቸው፣ በተለይ ለቤተሰቡ አሁን ባለበት ሁኔታ ምናምን እያለችው ነው። በዚህም ተስማምተዋል። ሳሚ በዚህ ነገር ምንም ችግር የለበትም። ነገር ግን already ይፋ ቢሆን ደስ ይለኛል፣ ቶሎ ቢታወቅ ደስ ይለኛል ብሏታል። እሷ እሺ እንደሚሆን እናደርጋለን ብለዋለች። እንግዲህ አሁን የመጀመሪያ መንገዳቸው ሳሚና ዮአዳን የሂሩትን አመጣጥ ለምንና እንደዚሁም ደግሞ የእውነት ታማ ነው ወይስ አልታመመችም የሚለውን ማጽናት ይሆናል። ያ ነገር ደግሞ ለዮአዳንም ሆነ ለሳሚ በጣም የፈተና ህይወት የሚጀምርበት ጎዳና ነው። እንግዲህ ሂሩት ማንኛውም ሰው በፊቷ የሚቆምን፣ እንደዚሁ በመንገዷ ላይ የሚቆምን ሰው እስካሁን በፊት ስታደርገው እንደነበረ ሁሉ ከማድረግ ወደኋላ አትልም። ምክንያቱም በዚህ ሁኔታ ላይ ከተወሰነ ጊዜ በኋላ አትቆይም በዚህ ሁኔታ ላይ። እና ሳሚና ዮአዳን ፍቅራቸውስ እንዴት ይቀጥላል አይቀጥልም የሚለው፣ ምክንያቱም ሊዲያ በሳሚና በዮአዳን ፍቅር ስላልተደሰተች እንግዲህ የቻለችውን ነገር ስለምታደርግ ይቀጥላል አይቀጥልም የሚለውን፣ እንደዚሁም የሂሩትስ እንደዚህ ታሞ መቆየት ይጋለጣል፣ በራሷ ጊዜ እስከምትጠቀምበት ድረስ ተጠቅማ ትተወዋለች ወይስ እነሱ ያጋልጧታል? ፖሊሶችስ ይይዟታል አይይዟትም? ከሀገርስ የመውጣት እቅዱ ይሳካል አይሳካም የሚለውን በቀጣይ part የምናየው ይሆናል። የዛሬው part እዚህ ድረስ ነበረ። ስላዳመጣችሁኝ ከልብ አመሰግናለሁ። والسلام عليكم ورحمة الله وبركاته።